Ethiopic Calling. Ethiopic Calling.
አድማጮቻችን ተመልሰናል። የመዝናኛ አምስት ጉዳዮቻችን እየቀረቡ ነው። ከብር ኖት ጋር በተያያዘ የተለያዩ ጉዳዮች አንስተን ነበር።
እህ።
አዎ፣
ዮኒ ደግሞ ከእኛ ሀገር ከብር ኖት ታሪኮች ጋር የተያያዙ ጉዳዮችን ይነግረናል።
ከኛ ሀገር ጋር የተያያዙ አዎ።
በጣም ጥሩ። ስለ ብር እንግዲህ ብዙ ነገሮች ተጽፈዋል፣ ብዙ መረጃዎች ተሰብስበዋል። እንግዲህ ከአንደኛ ከገንዘብ ባንክና መድን በኢትዮጵያ በላይ ግደይ የጻፉት መጽሐፍ ነው። ሌላኛው የታሪክ ማስታወሻ በደጃዝማች ከበደ ተሰማ የተጻፈ መጽሐፍ እና ደግሞ ሌሎች ከጋዜጦች መጽሔቶች ላይ የሚወጡ አሉ።
እህ።
እዛ ላይ የወጡትን ነው የማነሳው።
እሺ።
ያው የብር ጉዳይ ይሄ መገበያያ ገንዘብ አገራችን የሰራችው ቀደም ካለው ጊዜ ጀምሮ ነው። ከአክሱም ዘመነ መንግስት ጀምሮ የመገበያያ ገንዘቦች የተቀረጹ ሳንቲሞች፣ የወርቅ የብር ሳንቲሞች እንደነበሩ ያው በታሪክ ተረጋግጧል። የተገኙም ደግሞ አሉ በቁፋሮ ማለት ነው።
አዎ።
ስለዚህ ከዛ ጊዜ ጀምሮ የነበረ ከ2000 ዓመት በላይ የሆነው ታሪክ ነው ማለት ነው። ያ ግን አልቀጠለም። በኋላ ላይ ይሄ ዓለም እየተለወጠ ሲመጣና እንደዚህ የመገበያያ ነገሮች እየተቀየሩ ሲሄዱ በብዛት ሰዎች ይጠቀሙ የነበረው አሞሌ ጨው፣ ብረታ ብረት፣ እንደዚህ ቁርጥራጭ ብረቶችን፣ ብይ፣ ዛጎል፣ ጌጣጌጥ እንደዚህ የመሳሰሉ ነገሮችን ለመገበያያነት ይጠቀሙ ነበረ።
እም።
ያው እስከ 20ኛው ክፍለ ዘመን መጀመሪያ ድረስ በእንደዚህ አይነት የሚገበያዩ ነበሩ ኢትዮጵያ ውስጥ። ግን ለብዙ ዓመታት ኢትዮጵያውያን የተገበያዩበት የሚባለው የማሪያ ትሬዛ ብር ነው። አሁን የምንጠቀምበት ገንዘብ ብር የሚለው ራሱ ስያሜ የተሰጠው ከዛ ብር ነው። ያ የብር ማዕድን ስለሆነ ማለት ነው ገንዘቡ ራሱ።
እህ።
እንግዲህ ማሪያ ቴሬዛ በኢትዮጵያ ብቻ ሳይሆን በብዙ ሀገራትም ያገለግል የነበረ የመገበያያ ገንዘብ ነው። በ18ኛው ክፍለ ዘመን ጀምሮ ማሪያ ቴሬዛ የኦስትሪያ ንግስት ናቸው። በአውሮፓ፣ በእስያ የተለያዩ ቦታዎች ላይ፣ በመካከለኛው ምስራቅ፣ በአፍሪካ፣ በምስራቅ አፍሪካ፣ በሰሜን አፍሪካ የማሪያ ቴሬዛ ብር ጥቅም ላይ ይውል ነበረ። ራሱ ገንዘቡም ማዕድኑ ራሱ ይሄ ማሪያ ቴሬዛ ታለር የሚባለው ወይም ብር የምንለው እኛ ከንጹህ ብር የተሰራ የነበረ ነው። ሰዎች ለጌጣጌጥም ይጠቀሙበት ነበር። እያቀለጡ ብርም ይሰሩበታል፣ ሌላም ጌጣጌጥ ይጠቀሙበታል ማለት ነው። የንግስቲቱ ምስል ያለበት በጀርባው ደግሞ የኦስትሪያ የመንግስቱ አርማ ያለበት ማለት ነው። እንግዲህ ኦስትሪያ ያኔ እዛ አካባቢ ብዙ ሀገሮችን ታስተዳድር የነበረች አገር ነች። እንግዲህ እኛም ደግሞ ከ18ኛው ክፍለ ዘመን አጋማሽ ጀምሮ እንደተጠቀምንበት ይነገራል።
አዎ።
የተገኙ ማስረጃዎችም አሉ። ከአጼ ኢያሱ ከዳግማዊ አጼ ኢያሱ ዘመን ጀምሮ ሰዎች ይጠቀሙበት እንደነበረ ተረጋግጧል። እንደውም ከብዙ አገራት አንጻር ሲታይ በዛ ጊዜ እንግዲህ ይህን ገንዘብ ይጠቀሙበት የነበሩ ከነ የመን፣ ኦማን፣ እዚህ መካከለኛው ምስራቅ ያሉ፣ ራቅ ብሎም ህንድ፣ አውሮፓ ካሉት ባልተናነሰ ኢትዮጵያ በጣም ብዙ ትጠቀምበት እንደነበረ ነው። በአጠቃላይ እስከ 1931 የፈረንጆቹ አቆጣጠር ድረስ 245 ሚሊዮን ሳንቲሞች የማሪያ ቴሬዛ ሳንቲሞች እንደታተሙ ይነገራል። ከነዛ መካከል 20 ከመቶዎቹ ኢትዮጵያ ገብተው እንደነበረ ይነገራል።
አዎ።
20%?
20 ከመቶዎቹ ማለት በጣም
በጣም ብዙ ነው። ከነዛ ሁሉ ሀገራት።
በጣም።
አዎ ከነዛ ሁሉ አገራት ማለት ነው። እና በኋላ ላይ አጼ ምኒልክ የሀገሪቱን የራሷ የሆነ መገበያ ገንዘብ ይኑራት ብለው ሳንቲም ሲያሳትሙም ህዝቡ በቃ የለመደው ነገር ስለነበረ በማሪያ ቴሬዛ ገንዘብ መገበያየት ፈቃደኛ አልነበረም።
እም።
አንድ ነች ገንዘቧ፣ ቅንስናሽ ሳንቲሞች የሉትም የማሪያ ቴሬዛ። በቃ አንድ የታወቀ ሳንቲም አለው። በቃ በዛ ነው ሰው የሚገበያየው ማለት ነው። ግን ያም ችግር ነበረ። ለምሳሌ አሁን ልክ በአሁኑ ጊዜ ገንዘብ ሁሉ የሆነ 100 ብር ቢሆን በቃ አማራጭ የለንም ማለት ነው አይደለም?
አዎ አይመጣጠንም።
የሆነ ትንሽ ነገርም ለመግዛት 100 ልትከፍል ነው፣
አዎ።
አዎ።
አይሆንም ነበረ። ግን ያ በጣም አስቸጋሪ አድርጎት ነበር። በኋላ ላይ የቅንስናሹ ገንዘብ በአጼ ምኒልክ በኩል ሲመጣ ነገሮች እንደተቃለሉ ይገመታል። ግን ሆኖም ቀላል አልነበረም። ያንን ለሰዎች ማሳመን ማለት ነው ወደዚህ እንዲቀይሩ።
እም፣
ያው የማሪያ ቴሬዛ ገንዘብ አንደኛ ለማስቀመጥ በጣም አመቺ ነው።
አዎ።
ሰዎች በማሰሮ፣ በጋን፣ በገንቦ እያደረጉ ግቢያቸው ውስጥ ጉድጓድ እየቆፈሩ በአመድ ይቀብሩት ነበረ። ይሄ በቃ ልክ አሁን ሰዎች በባንክ እንደምናስቀምጠው ማለት ነው አለው ያለንን ገንዘብ እንደዚህ አንናገርም አይደል? ልክ የራሳችን ነገር ነው። ይሄን ያህል አለኝ ባንክ አንልም። ያኔም ሰዎች እንደዚያ ያደርጋሉና ይደብቁታል። አንዳንዴ ለቤተሰብም ሳይነገር ተደብቆ ይቀር ነበረ እና በሆነ ምክንያት ያው በዛ ጊዜ ደግሞ ሞትም ቀላል ነው የነበረው።
አዎ።
በየሄዱበት ሰዎች ይሞታሉ።
እም።
ለአደን ሲሄዱ ይሞታሉ ወይ የሆነ ችግር ይገጥማቸዋል እና ተቀብረው የቀሩ ሳያወጡ የቀሩ ብዙ ብሮች ነበሩ። በቁፋሮ ለሌላ ነገር ሲቆፍሩ ሰዎች የማሪያ ቴሬዛን ብር ማግኘት በጣም የተለመደ ነበረ።
እም።
አንዳንድ ቤተሰቦች ደግሞ ለልጆቻቸው ለቤተሰብም የሚነግሩ ነበሩ። ይህን ያህል አለኝ እዚህ ቦታ ቀብሬዋለሁ፣ ማስቀመጫም ስለሌለ ማለት ነው ሰዎች እንዳይዘርፏቸውም ስለሚፈሩ
እም።
እም፣
እንደዛ ይደረግ ነበረ። ይሄም ያው እንግዲህ ካለመሰልጠን ጋር ተያይዞም የመጣ ስለሆነ ቀላል አልነበረም። ብሩ ደግሞ መገበያየት ብቻ አይደለም እንደ ሚዛን የሚጠቀሙበት ነበረ።
እንዴ!
በቃ ጥጥ፣ ቡና እንደዚህ ሰዎች ሲገዙ ልክ እንዳሁን ሚዛን ላይ የምናስቀምጠው ነገር አለ አይደለም፣
እም፣
አዎ ኪሎግራሙ
አዎ።
ኪሎ ልክ እንደሱ
እንደዚህ አንድ አዎ እንደዚህ ኦኬ።
እንደ መለኪያ።
ሰዎች እዛ ላይ እየጫኑ አሁን እንደ መለኪያም ይጠቀሙበት ነበር። ስለዚህ ለብዙ ነገር ያገለግል የነበረ ገንዘብ ነው ማለት ነው።
እሺ።
እንግዲህ በኋላ ላይ እንዳልኩት የአጼ ምኒልክ ደግሞ የራሳቸው ምስል ያለበትን የተለያዩ ዋጋ ያላቸውን ገንዘብ ደግሞ ፓሪስ አሰርተው መጡ። 1889 ላይ ነበር እነዚህ ሳንቲሞች ታትመው የወጡት። የማሪያ ቴሬዛ ብሮች መጨረሻቸው ምን ሆኑ ለሚለው በኋላ ላይ አጼ ኃይለ ሥላሴ መጥተው በ1930ዎቹ ብሩን ከወረራ በኋላ ማለት ነው። እስከዛ ድረስ ጥቅም ላይ ይውል ነበረ።
እህ፣
ያኔ ሲታተሙ መንግስት ብሩን ሰበሰበና ብሔራዊ ባንኩ ማለት ነው ከሰው ሁሉ ያንን ገንዘብ ገዝቶ ገዝቶ ከዛ በኋላ ወደ አሜሪካ ተልኮ ቀልጦ ሳንቲም እንዲሰራበት ተደረገ ማለት ነው። የ50 ሳንቲም በአፄ ኃይለ ሥላሴ ዘመን ተሰርቶበታል። ዞሮ ዞሮ ተመልሶ መጣ ማለት ነው።
ብሩ ማለት ነው።
አዎ።
200 ዓመት የተገለገልንበት ሳንቲም ነው አብዛኛው ሄዶ ተቀርጾ የመጣው። ስለዚህ መጨረሻው ያ ሆነ ማለት ነው። አሁን የተወሰነ አለ፣ አሁንም ከተማ ውስጥ አለ
እም፣
አዎ።
ሰብሳቢዎች የሚጠቀሙበት ገንዘብ ማለት ነው። ስለዚህ የነበረ ሁለተኛው ጉዳይ የምናነሳው ያው የመጀመሪያው የታተመው ገንዘብ ነው።
እሺ።
አጼ ምኒልክ ሳንቲሙን አሳተሙ፣ የተለያዩ ቅንስናሾችን ማለት ነው።
እም፣
ያ እንግዲህ አዲስ ነገር ነበር። ከአንድ ብር ጀምሮ የተለያየ ልክ አሁን 50 ስሙኒ፣ 10፣ 5፣ 1 ሳንቲም
እም።
አዎ።
አዎ።
እንዳለው ማለት ነው። ያኔ ደግሞ የታተሙት ሳንቲሞች አንድ ብሩ አለ። ከዛ ደግሞ አላድ አለ። አላድ ማለት ልክ እንደ 50 ሳንቲም ማለት ነው። ሁለት አላድ አንድ ብር ይሆናል።
እህ፣
እሺ።
ከዛ ደግሞ ሩብ ደግሞ አለ። ሩብ ደግሞ እንደ ስሙኒ ማለት ነው። አራቱ ሩብ አንድ ብር ይሆናል። ከዛ ደግሞ ተሙን የሚባል አለ። የዛ የስሙኒው ግማሽ ማለት ነው። ተሙን ደግሞ 8 ተሙን አንድ ብር
እም፣
1 ብር።
ይሆናል ማለት ነው። እነዚህ እንግዲህ ከብር የተሰሩት ናቸው እነዚህኞቹ። ሌሎቹ ቅንስናሾቹ ደግሞ ከመዳብ ደግሞ የሚሰሩ አሉ። መሀለቅ ወይም ግርሽ የሚባለው እሱ ደግሞ በአንድ ብር 16 የሚመነዘረው ነው።
እህ፣
ቤሳ ወይም ግማሽ ግርሽ የሚባለው 32 የሚመነዘረው ነው። በአንድ ብር 32 ቤሳ ወይም 32 ግርሽ ሰዎች ይዘረዝራሉ። የዚህ ደግሞ ግማሽ አለ። ግማሽ ቤሳ ወይም ሩብ ግርሽ የሚባለው እሱ ደግሞ በአንድ ብር 64 ደግሞ መመንዘር ይቻላል ማለት ነው።
እህ፣
የድሮ ቴምብሮች ላይ ካየን በእንደዚህ በግርሽ በአላድ እንደሚሸጡ ቴምብሮች ዋጋቸውም እዛ ላይ ተጽፎበት እናያለን።
እም።
አንድ ግርሽ እንደዚህ የተባለ ማለት አንድ ግርሽ ማለት እንግዲህ በአንድ ብር 16 ቴምብር መግዛት እንችላለን ማለት ነው።
እም፣
ሌሎች ለተለያዩ እንደዚህ ጥቃቅን ለሆኑ ነገሮች ሰዎች ይህን ቅንስናሽ ይጠቀሙ ነበር ማለት ነው።
እሺ።
ይሄ በጣም ብዙ ነገር አቅልሏል።
እም።
ቅድም እንዳልኩት ስለ ቅንስናሽ ስለመጣ
አዎ።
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 ሳንቲሞቹ ያው ዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ 1889 የሚል ጽሑፍ አላቸው። በጀርባው ደግሞ ሞዓ አንበሳ ዘእምነገደ ይሁዳ የሚሉ ሳንቲሞች ናቸው አሉ። አሁንም ከተማችን ውስጥ ሰብሳቢዎች የያዟቸው አሉ። እነዚህ በእርግጥ የመጀመሪያዎቹ በጣም ዋጋ የሚያወጡ ሳንቲሞች ናቸው። እነዚህ ያሏቸው ሰዎች በጣም በጥሩ ዋጋ ሊሸጧቸው ይችላሉ። በኋላ ላይ የሳንቲም መቅረጫ ማሽን ወደ አገር ቤት ገብቶም እዚህም ሳንቲሞች ተሰርቷል።
እህ።
በጣም በዛ ተብሎ ተሰርቷል።
እሺ።
ተመሳሳይ ነው ከማሪያ ቴሬዛ ጋር። ያው ማሪያ ቴሬዛም ይሰራል፣ ይሄም ገንዘብ ይሰራል ማለት ነው።
አዎ።
እና ሁለቱም 28 28 ግራም ነው የሚመዝኑት።
እህ።
እና ሰው ግን በምንድን ነው የሚያውቀው? ሳንቲሞቹን ይጥላቸዋል እና የተለያየ ድምፅ ነው የሚያወጡት። የማሪያ ቴሬዛው ብር የበለጠ ጭል የማለት ነገር አለው።
አዎ።
አዎ፣ ክብደት ስላለው።
አዎ፣ ተመሳሳይ ነው ክብደታቸው፣ ግን
አዎ።
አዎ።
አሰራራቸው ነው።
እህ።
ያኛው ግን እንደዛ ድምጽ የለውምና ሰው ያጣጥል ነበረ፣ የውሸት ነው ይሄኛው እያለ
ኦ፣ ላለመቀበል።
አዎ።
ለመግዛት አዎ በጣም ብዙ ችግር እንደነበረም ተጽፏል። ከዛ በኋላ ደግሞ እንግዲህ አፄ ኃይለ ሥላሴ ደግሞ የራሳቸው ምስል ያለባቸውን ሳንቲሞች ደግሞ ሰሩ።
አዎ።
ይህ እንግዲህ በ1925 ማለት ነው። እንግዲህ አሁን አዲስ የገንዘብ ኖት ይቀየራል ተብሏል።
እም።
እንግዲህ የመጀመሪያው የተሰራው በ1906 ነው። ባንክ ኦፍ አቢሲኒያ ወይም የሀበሻ ባንክ ይባል የነበረው ያሳተመው ገንዘብ ማለት ነው። የ5፣ የ10፣ የ50፣ የ100 እና የ500 ብር ኖቶች የታተሙበት ማለት ነው። ትልቁ ኖት እስካሁን 500 ብር ዋጋ ያለው ነው። ግን ያው ብዙ አልቆየም። በኋላ ላይ እንዲቆም የተደረገው ገንዘብ። እንደዛም ሆኖ የመጀመሪያው የወረቀት ገንዘብ ይሄ ሲታተምም ሰዎች በቃ የወረቀት አስተማማኝ መሆኑን፣ በቃ ወረቀት ይዤ እንዴት ነው
እም።
እም።
ቁጭ ምለው?
ያንን ለምዶ
አዎ።
አዎ ይሄኛውን በቃ ሰውም ይገዛኛል፣ በቃ የሚታይ ነገር ነው፣ አቅልጬም የሆነ ነገር አደርገዋለሁ
ደግሞ ከባድ። አዎ።
እም።
ስለሚሉ ይህንንም ለመጠቀም በጣም አስቸጋሪ ነበር። ብዙ ፈተና ነው ያለፈው።
እም።
እንግዲህ ከዛ በኋላ ደግሞ 1937 ከጣሊያን ወረራ በኋላ አፄ ኃይለሥላሴ ከተመለሱ በኋላ በአዲስ መልክ ደግሞ ብሮች ታትመው ወጡ። እነዚህኞቹ ራሳቸው አፄ ኃይለሥላሴ ምስላቸው ያለባቸው ሳንቲሞች ብሮች ናቸው። ከ1 ብር ጀምሮ እስከ 500 ብር ዋጋ ያላቸው ናቸው።
እም።
ሳንቲሙ ደግሞ ብሩ ደግሞ የ100 ሳንቲም ዋጋ እንዲኖረው የተደረገውም ያኔ ነው።
እም። እህ።
ሳንቲም የሚለውም ቃልም የመጣው ያኔ ነው። የፈረንሳይኛ ቃል ነው። ሴንቲም ልክ እንደ penny እንደማለት ነው
እህ።
እም።
በእንግሊዝኛ፣ ሳንቲም እንደማለት ነው በፈረንሳይኛ። ያው እኛ እንጠቀምበታለን። ከዛ ደግሞ ሳንቲሞች ያው ታተሙ ስሙኒ እንደዚህ ደግሞ ያው ቀጠለ ማለት ነው።
አዎ።
ሽልንግ ደግሞ 50 ደግሞ ከምስራቅ አፍሪካ ከነበረው የሽልንግ ጋር ተመሳሳይ ዋጋ ስለነበረው ሰዎች ሽልንግ እያሉ ይጠሩት ነበር፣ አቻ ምንዛሬ ስለነበረው ማለት ነው በ50 ሳንቲሙ።
እም።
አሁንም ሰዎች እንደዛ የሚሉ አሉ አይደለም፣ ሽልንግ የሚሉ አሉ።
አዎ። እም።
አዎ።
እንግዲህ ያ ብር ታተመ። አፄ ኃይለሥላሴ እስኪወድቁ ድረስ ጥቅም ላይ ይውል የነበረው ነው። ከወረዱም በኋላ ለ2 ዓመታት ያህል ጥቅም ሰጥቷል። ብር በአማርኛ ብር ይባላል፣ በእንግሊዝኛው ደግሞ ዶላር የሚል ስያሜ ነበረው።
እም።
በ1969 ከደርግ መምጣት በኋላ ገንዘቡ ሲቀየር
እም።
እም።
ነው ብር በእንግሊዝኛም ብር የሚል ስያሜ እንዲሰጠው የተደረገው። ያው ግን ብዙ ገንዘቦች አርማ አላቸው፣ መለያ ምልክት አላቸው። የኛ የለውም።
እም።
እንደውም አሁን የትላንት መግለጫ ላይ ተነግሯል።
እም።
ለመጀመሪያ ጊዜ የብር ምልክት ይኖራል ተብሏል።
እህ።
እንደ B ነገር ተጽፎ ሁለት ጭረቶች ያሉት ይመስለኛል።
እሺ።
ስለዚህ ስያሜ የተሰጠው ግን ያው ምልክት ያልነበረው ብር ማለት ነው። እንግዲህ 1969 ብሩ ሲቀየር ደግሞ በጣም ከፍተኛ ዝግጅት የተደረገበት፣ ባለፈው አርብ ነበር ስናነሳ የነበረው፣ በዛኛው አርብ ያቀያየሩን ሂደት እንዴት እንደተቀየረ 1969 ላይ በደንብ ባለሙያዎች በተለያዩ ፎቶግራፈሮች
እም። አዎ። አዎ። አዎ።
አዎ።
በተለያዩ ሀገራችን ክፍሎች እየዞሩ ፎቶግራፍ እያነሱ ሀሳብ እየወሰዱ እነዛ እስካሁን ድረስ የምንጠቀምባቸው ገንዘቦች የተሳሉት ማለት ናቸው።
አዎ።
የተነሱትና ከዛ በኋላ ደግሞ ስዕል ተጨምሮባቸው ያ መልክ እንዲኖራቸው የተደረገው የሚታወቁ ሰዎች ናቸው። ምስል ነው፣ የሰዎች ምስል ነው
እህ።
የተደረጉት። እንደውም የተለያዩ ፕሮግራሞች ላይ እነዛ ብር ላይ ያሉት ሰዎችም ሲቀርቡም እናስታውሳለን።
አዎ፣ ሲቀርቡ ነበረ።
እም፣
በህይወት የነበሩት የተገኙት ማለት ነው። ስለዚህ እነዚህ ነገሮች አሉ። በጣም ብዙ ዋጋ የሚያወጡ ገንዘቦች አሉ። ቅድም እንዳልኩት ሰዎች ይሰበስባሉ ለማስታወሻ አይደለም።
እም፣
ግን ያው ሁሉም የሚገኘው የምናገኘው ገንዘብ ሁሉ እውነተኛ ነው ማለት አይደለም። ተመሳስለው የሚሰሩ ገንዘቦች አሉ። ለሰብሳቢዎች በጥሩ ዋጋ ለመሸጥ ብለው አመሳስለው የሚሰሩ ሰዎች አሉ።
እም፣
ስለዚህ ባለሙያዎች አሉ ይሄን የሚለዩ ትክክለኛ ገንዘብ ነው አይደለም የሚለውን።
እም፣
እም።
እና አሁን ለምሳሌ የ2 ብር ኖት ታትሞ ያውቃል። የ500 ብር ኖት አለ የመጀመሪያው። እነዚህ ሰዎች እጅ ላይ ማግኘት በጣም ከባድ ነው።
እም።
ያላቸው ሰዎች አሉ፣ ግን ትክክለኛው ማግኘት በጣም ከባድ ነው። ከተገኘ ግን በጣም ብዙ ሺህ ያስወጣሉ። አንዳንዶቹ እስከ 10,000 ዶላር ድረስ ሊያወጡ ይችላሉ ዋጋቸው ማለት ነው።
እም፣
ትክክለኛው እስከተገኘ ድረስ ያው በቆየ ቁጥር ዋጋ እያወጣ ይሄዳል
እም።
እም፣
ለሰብሳቢዎችም።
ልክ ነው።
ሌሎቹ ግን 2,000ም 1,500ም 1,000 ዶላርም ድረስ ሊያስወጡ ይችላሉ። በተለይ ቀደም ብለው የታተሙት የሚገኙ ከሆነ ማለት ነው።
እም።
የመጨረሻው የምናነሳው ሳንቲም ላይ የተለያዩ ምስሎች ይወጣሉ። የአጼ ምኒልክ፣ የአጼ ኃይለሥላሴ ይወጣሉ አይደለም።
እም፣
በ1910ዎቹ ደግሞ የአጼ ምኒልክ ወጣ፣ የአልጋ ወራሹም የተፈሪ መኮንንም ወጥቷል። የተጠየቁት እና እምቢ ያሉት ንግስተ ነገስታት ዘውዲቱ ነበሩ።
እሺ።
እሳቸውም የራሳቸው ምስል ያለበት ብር፣ አላድ፣ ተሙን፣ መሐለቅ፣ ቤሳ እነዚሁ ላይ ተቀርጸው እንዲወጡ ተጠይቀው ነበረ። ያው ንግስቲቱ በጣም ባህሪያቸው በዚህ ይታወቃሉ። መታየት የማይፈልጉ፣ ብዙም ስለሳቸው እንዲባል የማይፈልጉ አይነት የተለየ ባህሪ የነበራቸው ናቸው።
እም።
እሳቸውም ያሉት እኔ ህዝቡ ያነገሰኝ ለአባቴ ውለታ ለአጼ ምኒልክ ውለታ ሲል ነው እንጂ ለኢትዮጵያ ሕዝብ የሰራሁት ምንም ነገር የለም። ስለዚህ አይገባኝም እዚህ ላይ ሳንቲም ላይ ለመውጣት ብለው ከልክለዋል። እኔን አታውጡኝ ብለው ግን ለመገበያያነት አልዋልም። ለማስታወሻነት ግን ጥቂት የወርቅ ሳንቲሞች ተሰርተዋል። በሳቸው ለመታሰቢያነት ሙዚየም ውስጥ ይገኛሉ።
የሚገርም ነው።
እም።
አሁን ሰው እጅ ላይ አይገኙም እነዚህ በብዛት።
በጣም አሪፍ፣ እናመሰግናለን። በጣም አሪፍ አሪፍ ነገሮች ናቸው።
Ethiopic Ethiopic.